የተከበሩ አባታችን መጋቢ አባ ገብረወልድ፣ የተከበሩ መልአከ ጽዮን አባ ጳውሎስ፣ ክቡራን ካህናት፣ ቀሳውስት፣ አባቶች፣ ዲያቆናት፣ የፍኖተ ጽድቅ ሰንበት ትምህርት ቤት መዘምራን፣ ሕፃናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለሊቀ መላእክት ለፈዋሴ ድውያን ፈታሔ ማኅፀን ሰዳዴ አጋንንት ቅዱስ ሩፋኤል ታላቅ ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር የመልአኩን በረከት ያሳድርብን። እስቲ ለዚህ ቀን ያደረሰንን አምላክ እልል ብላችሁ ሕፃናት ልጆቻችሁን ይባርክላችሁ። እንዲህ ያለ መዝሙር በእውነቱ በእኛ በካህናት እንኳን እንዲህ አይቀናም። በእውነቱ ጥንቅቅ አድርገው አረማመዳቸው፣ አሸባሸባቸው የተለየ ነው። ሕፃናት ናቸው። ሕፃን ጠባይ ያላለፈባቸው ናቸው። የመላእክት ምስጋና ማለት ነው። እግዚአብሔር ልጆቻችሁን ከቤቱ አያጥፋባችሁ። እስቲ ጨምራችሁ አመስግኑ። ዛሬ እንደምታውቁት ታላቅ በዓል ነው። ከዚህ በኋላ ወደ ጸበል በረከት መርሃ ግብር ነው የምናልፈው። አድንኑ ብለን ጸሎተ ሕዝብ አድርገን በውጭ በኩል ሁላችን የጸበሉን በረከት እንሳተፋለን። የዕለቱ ታሪክ ቅድም በትምህርቱ ክፍለ ጊዜ ሰምታችሁታል። የሊቀ መላእክት የቅዱስ ሩፋኤልን ታሪክ። የመልአኩ ጥበቃ አይለየን። ቅዱስ ሩፋኤል እንደተነገረው ከሰባቱ ሊቃነ መላእክት ሶስተኛው ነው። አንደኛው ማን ነው? ቅዱስ ሚካኤል። ሁለተኛው ማን ነው? ሶስተኛው እያለ ይቀጥላል። ቅዱስ ሩፋኤልን አባቶቻችን የበዓላት ቀኖና ሲሰሩ ጳጉሜን 3 ያደረጉበት ሶስተኛው ታላቅ መልአክ ስለሆነ የመልአኩ ጥበቃ አይለየን። ይሄ ወቅት እንግዲህ የመልአኩ ታሪክ ሰፊ ነው። በደንብ ታነቡታላችሁ፣ ትሰሙታላችሁ። በዚህ ለእናንተ በስተግራ ነው የሚሆነው። በጥግ በኩል የቅዱስ ሩፋኤል ስዕል አለ። ይታያችኋል። በበትረ መስቀሉ በጦሩ አሳ አንበሪውን ወግቶ ቤተ ክርስቲያን ትታያለች። ከታች ወንዝ ይታያል። መጠነኛ ሐይቅ ባህር ነገር። ይሄ በታሪኩ ላይ እንደተገለጠው ዛሬ በደሴት ላይ የተሰራች ቤተ ክርስቲያን ነበረችና ጋኔን ያደረበት አሳ አንበሪ ቤተ ክርስቲያኒቱን ለማፍረስ ከታች ነቀነቀው ይላል። በጣም ግዙፍ ነው አሳ አንበሪ። ስለዚህ መልአኩ ቅዱስ ሩፋኤል መጥቶ ያንን አሳ አንበሪ በበትረ መስቀሉ ቀጥቶ ያችን የምትናወጥ ቤተ ክርስቲያን ጸጥ አድርጓታል። እግዚአብሔር አምላክ አሁንም በመልአኩ ጥበቃ የሕይወታችንን ማዕበል ጸጥ ያድርግልን፣ ጸጥ ያድርግልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ በእኔና በእናንተ ሕይወት ውስጥ ምን ያልተነሳ ማዕበል አለ? ሀገራችን በማዕበል እየተናጠች ነው ያለችው። በዘረኝነት ማዕበል፣ በጦርነት ማዕበል፣ በእርስ በርስ ጦርነት ማዕበል፣ በሌብነት፣ በውንብድና ሀገራችን ኢትዮጵያን ሊቀ መላእክት ቅዱስ ሩፋኤል በበትረ መስቀሉ የሚያናውጧትን አጋንንት ገስጾ ወደ ጸጥታ ወደብ ያድርስልን። ሀገራችንን ሰላም ያደርግልን። በእኔና በእናንተ ሕይወት ውስጥም የተነሱ ማዕበላት ብዙ ናቸው። ዛሬ ትዳሩ ሁሉ ተናውጧል። ዛሬ በሕሊናችን እረፍት አጥተን በእውነቱ ስንባዝን ነው የምንውለው የምናድረው። መልአኩ ጸጥ ያለውን ሕሊና አምላካችን በመልአኩ ረድኤት ያድለን። ሌላው ዕለተ ምጽአትን የምናስብበት ቀን ነው ዛሬ ጳጉሜን 5 ቀን ናት። ያለፈው 12 ወር አልፎ የሚመጣው ደግሞ አዲስ 12 ወር መሸጋገሪያው ወቅት እቺ 5 ቀን ጳጉሜ ናት። በዘመነ ዮሐንስ 6 ትሆናለች።
አያችሁ፣ የዕለተ ምጽአት ምሳሌ ያደረጓት አባቶቻችን ዕለተ ምጽአት መሸጋገሪያ ነው። በዚህ ዓለም ያለውን ኑሮ ወደ ወዲያኛው ዓለም የምንሸጋገርበት ስለሆነ ዛሬ የሰበክነው ምስባክ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እግዚአብሔር በግልጥ ይመጣል፣ ዝም አይልም፣ ይፈርዳል፣ ኃጥአንን ይቀጣል፣ ጻድቃንን ያጸድቃል የሚለውን የቅዱስ ዳዊት ትንቢታዊ ቃል ነው በምስባኩም የሰበክነው። አባታችን መጋቢ አባ ገብረወልድ ደግሞ በጥዑም አንደበታቸው የቀደሱልን ቅዳሴ ያዕቆብ ዘስሩግ ይባላል። ስለ ዕለተ ምጽአት በጠቅላላ የሚናገር ነው። ስለዚህ አምላካችን እግዚአብሔር በመንግስቱ ሲመጣ በግራ ሳይሆን በቀኙ ያቁመን፣ ለመንግስቱ ያድለን። እንዲህ እንደተሰበሰባችሁ በሰማያዊት ኢየሩሳሌም ይሰብስባችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ሕዝቧን ከጦርነት፣ ከሞት፣ ከስደት፣ ከመከራ ሥጋ፣ ከመከራ ነፍስ ይሰውርልን።